ሰላም ሰላም ውድ የሀገሬ ዩቲዩብ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ ደግሞ የማሳያችሁ የተልባ ወር ለጸጉራችን ነው ማለት ነው። ያው ተልባ እንደምናውቀው ለውበታችን፣ ለጤናችን በጣም ፍቱን መድኃኒት ነው። መቼም ቢሆን ከቤታችን የማይጠፋ ነገር ነው ማለት ነው። ዛሬ ግን የማሳያችሁ ለጸጉራችን ነው። እዚህ ጋር የተጠቀምኩት ተልባ እኔ በራሴ በዛ አድርጌ ነው የተጠቀምኩት። አንደኛ ጸጉሬ ትንሽ በዛ ስለሚል፣ ሁለተኛ ነገር ደግሞ ቢተርፍም ፍሪጅ አስቀምጬ ለፊቴ ስለምጠቀመው እንደ scrub እና እንደ ማስክ አድርጌ ጸጉሬ ለፊቴ ስለምጠቀመው ነው ከጸጉሬ የተረፈውን ማለት ነው። እና እናንተ እንደ ጸጉራችሁ ብዛትና እንደ ጸጉራችሁ ማነስ መጠቀም ትችላላችሁ እንደፈለጋችሁ ልኬታ ማለት ነው። እና እዚህ ጋር 3 ኩባያ ውሃ ነው የተጠቀምኩትኝ። ምክንያቱም ተልባው በዛ ሲል ውሃውንም በዛ እናደርጋለን። ተልባው አነስ ሲል እንትኑንም ውሃውንም አነስ ማድረግ እንችላለን ማለት ነው። ያው እዚህ ጋር 3 ኩባያ ነው እኔ የተጠቀምኩት። ከዛ mix አድርግና አፈለዋለሁ ቀስ እያልኩኝ፣ በጣም በቀናሻ ጋዝ ላይ ነው የማፈላው። በጣም እስከሚወፍር ድረስ አልጠብቀውም። በነገራችን ላይ በጣም ከወፈረ ተልባ ያው እንደ ጄል ነገር ስለሆነ ከወፈረብን እንትን ይላል፣ በጣም ነው ለማጥለልም አይመችንም እና እንደዚህ ትንሽ አረፋ እስከሚወጣ ድረስ ከጠበቅነው፣ አረፋው እንትን እስከሚል ድረስ፣ እስከዛ ድረስ ብቻ እንትን ካለ፣ እስከሚፈላ አረፋ እስከሚወጣ ድረስ እንትን ማለት እንችላለን ማለት ነው። እዚህ ጋር already አረፋ ወጥቷል። አሁን አወጣዋለሁኝ። ከዚህ በላይ ማፍላትም አይጠበቅብኝም ማለት ነው። አውጥቼዋለሁ። ሳይበርድ ነው የማጠነፍፈው። ለምን ከበረደ በጣም ጀል ይሆንና እርግት ይልና ቁጭ ስለሚልብን በዛው ሙቅ እንደሆነ ነው የምናጠለው። እዚህ ጋር ሳጠለው ብዙም ፍሬውም እንዲወርድም አልፈልግም ወደ ጸጉራችን። ጸጉራችን ላይ እንትን ካለ ቶሎ ስለማይላቀቅ ፍሬውን ሳላወርድ ነው ያጠለልኩትኝ። በማንኛውም ማጥለያ ማጥለል ትችላላችሁ። ጨርቅ ካላችሁ በጨርቅ፣ ጨርቅ ከሌላችሁ ደግሞ በእንደዚህ አይነት ማጥለያ ማጠል ትችላላችሁ። እንደዛው ትኩስ እንደሆነ ለደቂቃ ራሱ ብታስቀምጡት ወደ ወዛው ነው ውፍር ብሎ ማጥለል አትችሉም። እዛው ሙቀት እንደሞቀ እዛው እንዳወጣችሁት ወደዛው ነው የምታጠሉት። ካጠለላችሁት በኋላ ያኛው እንደ ጄሉ ያለው ጥላሌው ቢቀመጥም ምንም ችግር የለውም። Already ትንሽ በረድ ካለ በኋላ ነው ጸጉራችሁንም የምትቀቡትም፣ ፊታችሁንም መቀባት ከፈለጋችሁ ፊታችሁን የምትቀቡት ከበረደ በኋላ ነው። እና እንደዚህ በዚህ ሁኔታ ጽድት ያለና ቆንጆ የሆነ ጄል ወጥቶልናል ከተልባው ላይ ማለት ነው። እናንተ ያላችሁን ቅባት መጠቀም ትችላላችሁ። እኔ የተጠቀምኩት ኮኮናት ቅባት ነው። ሁሌም የምጠቀመው ስለሆነ 2 ማንኪያ ነው የምጠቀመው። 2 ማንኪያ የሽሮ፣ 2 ማንኪያ የሾርባ 2 ማንኪያ ነው የምጠቀመው። እናንተ ያላችሁን ቅባት castor oil ም ከሆነ ሌላም ብቻ ቅባት ያላችሁን መጠቀም ትችላላችሁ። በደንብ አድርጌ mix አደርገዋለሁ። ቅባቱን የምጨምረው እዛው ሙቅ እንዳለ ነው ማለት ነው። እዚህ ጋር mix ካደረግኩት በኋላ ትንሽ እስከሚበርድ ድረስ ጠብቀዋለሁ። እዚህ ጋር በደንብ ነው mix የሆነው። Mix ሲሆን ከእንትኑ ጋር፣ ከጄሉ ጋር፣ ከተልባው ጋር በጣም ቆንጆ ይሆናል። አንደኛ ያው ቅባቱ ለጸጉራችን ልስላሴና በጣም ቆንጆ ተመራጭ ነው። ያው እዚህ ጋር በርዶልኝ ልቀባው ነው ማለት ነው። ልስላሴውን አትጠይቁኝ። ያው ተልባ በተፈጥሮ ጄሉም ራሱ ልስላሴ ያለው ፊታችንንም or ደግሞ ጸጉራችንንም ስንቀባው በጣም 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 ከምላችሁ በላይ ነው ለጸጉር ምቾት ያለው እላችኋለሁ። እዚህ ጋር እየተቀባሁት ነው። ፊቴ ላይም ቢመጣ ምንም ችግር የለውም እያልኩኝ እየተቀባሁ ነው ማለት ነው። እዚህ ጋር ቀስ እያልኩኝ ሁሉንም ማዋሃድ አለብኝ። ጸጉሬንም እንደዚህ ማሳጅ እያደረግኩ፣ አብዛኛው ሰዓት ጸጉራችንን የሆነ ነገር ስንቀባ ሁሉም እንዲዳረስ የጸጉራችን ቆዳውም ከስር እስከ ታች ድረስ ማዳረስ አለብን ማለት ነው። በተለይ ደግሞ የራስ ቅላችን በደንብ ማሳጅ መደረግ አለበት። አሁን በደንብ እያደረግኩ እየተቀባሁትኝ ነው። ከስር እስከ ጫፍ ነው የምቀባው። በጣም ደስ የሚል እንትን ነው ያለው ጸጉራችሁን ስትቀቡትና በጣም ደስ ይላል። ብታው በጣም ቆንጆ ነው ማለት ነው። ትንሽ ራሱ ብትቀቅሉት፣ በነገራችን ላይ ተልባውን በምትቀቅሉ ሰዓት በጣም ይበዛል ማለት ነው። በጣም ብዙ ነው የሚወጣው ትንሿን ብትቀቅሉት እና እኔ አሁን በዛ አድርጌ ነው የቀቀልኩት እና በጣም ብዙ ተርፎኛል።
ያው ፍሪጅም ቢቀመጥ ምንም የሚያመጣውም ችግር ስለሌለ ሁሌ ፍሪጅ ተቀምጦ ለፊታችን ለመላ ሰውነታችን ጠቃሚ ነው ማለት ነው። ተልባ ለሆድ ድርቀትም በጣም ፍቱን መድኃኒት ነው። እና ደግሞ በዛም ባለፈ ለውበታችንም ውብ ያደርግልናል ለጸጉራችን። ጸጉራችንም በነገራችን ላይ በሳምንት ሁለት ጊዜ ሶስት ጊዜ ብንጠቀመው በጣም ቆንጆ ነው የሚሆንልን። Already አንደኛውን ከፍዬ ግማሹን ተቀብቼ ግማሹን ደግሞ ያው እየተቀባሁት ነው። ያው ከተቀባሁት በኋላ እንደገና ደግሞ ከካሜራም ጀርባ በደንብ አድርጌ ነው ውስጡን ማሳጅ የማደርገው ማለት ነው። ምክንያቱም ጥቅሙ እዚህ ቆዳችን ላይ ስለሆነ ለጸጉራችን እና ደግሞ በተለይ ጫፍ ጫፉ ክርድ ለሚልብን በጣም ቆንጆ ነው ማለት ነው። እንዴት ደስ እንደሚል ብታው። በተለይ ቀዝቀዝ ሲልማ በጣም ቆንጆ የሆነ ውህድ ነው ማለት ነው። ያው ሁላችሁም ተጠቀሙት፣ ይጠቅማችኋል። የሚጠቅመንን ነገር ባናልፈው ይመረጣል። ምክንያቱም በራሳችን እጅ የሰራነው እስከሆነ ድረስ side effect አያመጣብንም በሰውነታችንም በጸጉራችን ላይ። እና እዚህ ጋር ሁሉንም አዳርሼ ቀብቼው በደንብ ማሳጅ አድርጌው እንደ ፍሪዝ ነው የሆነው። ያው ጸጉርም ይፈርዛል ተልባ፣ ግን እዚህ ጋር እንደ ፍሪዝ ነው የሆነው፣ እንደ ፍሪዝ ነው የሆነው ጸጉሬ። ምክንያቱም በደንብ አድርጌ ስለቀባሁትና አሁን እንግዲህ በፔስታል ጥቅልል አድርጌ አስረዋለሁ። ያው አንዳንዴ የምናስረው ከውስጣችን የሆነ ላቦት በሚወጣ ሰዓት እዛው ፍን ስለሚያደርገው ጸጉራችንን ቆንጆ ያደርግልናል ማለት ነው። በጨርቅም ቢሆን ግን የሚመረጠው ትንሽ በፌስታል ካሰርነው በኋላ ከዛ በኋላ ሻሽ ማሰር እንችላለን፣ እንደዛው መተወት እንችላለን። እና በጣም ቆንጆ ነው ማለት ነው። ቤታችሁ ሰርታችሁ ሞክሩት፣ ይጠቅማችኋል። የሚጠቅመን እኔ ለራሴ የጠቀመኝን ነው ለእናንተ ማሳያችሁ። አንዴ ሁለቴ ሞክሬው ጥሩ ከሆነ ከዛ ለእናንተ ቪዲዮ ሰራላችኋለሁ እንደተለመደው ማለት ነው። እኔ እዚህ ጋር ጥቅልል አድርጌ አስሬ ጨርሻለሁኝ ማለት ነው። እዚህ ጋር ደግሞ ጓደኛዬ መጣች እና የተቀቢ ብያት ነው ማለት ነው። እንትን ስላለ የተረፈኝ ብዙ ስለሆነ እና የተቀቢ ብያት እሷም እየተቀባችው ነው ማለት ነው። እሷ ራሱ ተደስታበት ሁሌ እንሰራለን እየገዛን እያለችኝ ነበርና ተቀቢ እያልኳት ነው። እሷ ደግሞ ጸጉሯ በጣም ብዙ ነው አይበቃኝም እያለች ነበረ። ይሄው እኔ ከተቀባው በኋላ ከ2 ሰዓታት በኋላ ታጥቤ ጸጉሬ እንደዚህ ሆኗል። ብታው እንዴት ለስለስ እንዳለ ጸጉሬ ማለት ነው። እና በጣም ልስልስ ያለ ነው የሆነው። በተለይ ጫፍ ጫፉ ላይ ጫፍ ጫፉ ለማበጠር ምናምን እንዴት ደስ እንደሚል ልነግራችሁ አልችልም። ያው እንደተለመደው ቫልዚናችንን ጫፍ ጫፏን እንቀባለን። የዘወትር ልማዳችን ናት። ታጥቤም ባይሆን ሳልታጠብም በፊት ጫፍ ጫፉን የምቀባው ነው ማለት ነው። ያው ቆዳችንን ቆዳዬን አላስነካም። ሁላችንም ቫልዚን ስንቀባ ቆዳ እናስነካ፣ ቆዳውን ባናስነካ ይመረጣል። ምክንያቱም የራስ ቆዳችንን እንዳይደፍንብን። ለማንኛውም እንደዚህ ውብ ሆኖ አል ማለት ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉኝ ከልብ እጠይቃችኋለሁ። ስለምታበረታቱኝ፣ ስለምትሰጡኝ አስተያየት ደግሞ ከልቤ አመሰግናለሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share፣ subscribe በማድረግ አበረታቱን። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁኝ። ጸጉራችሁ እንደዚህ ውብና ያማረ እንዲሆንላችሁ በቤታችሁ ባለው ነገር እንክብካቤያችሁን እንዳታቆሙ። መልካም ቆይታ። ወዳችኋለሁ። ሁላችሁንም ከልቤ ነው የምወዳችሁ።